ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንዴት ነበረ ሳምንታችሁ? ምን ይመስል ነበረ? እንግዲህ ያው ሁሌም እንደሚታወቀው በየሳምንቱ በዚህ ሰዓት ከመምህራችን ከቀሲስ በለጠ መርዕድ ጋር ያለንን ቆይታ አብረን እንከታተላለን። እንግዲህ ከዚህ በፊት አንድ ሁለት ሳምንት በእኔም በቀሲስም ምክንያት ትንሽ የአየር ችግር ስለነበረ እኔንም ትንሽ አሞኝ ነበር፣ ቀሲስም ትንሽ አሟቸው ነበር እና በዛ ምክንያት ፕሮግራማችን ሳናደርግ ቆይተናል። እንግዲህ በዚህም ይቅርታ እንጠይቃለን። አሁን ግን ወደ normal ነገር ተመልሰናል። ስለዚህ ሁላችሁም ያላችሁን አስተያየት ወይም የምትፈልጉትን ነገር ከዚህ በኋላ መቀጠል እንደምትችሉ በዚህ አክብሮት እንገልጻለን። ወደ ፕሮግራማችን ከመሄዳችን በፊት ሁልጊዜም እንደምናደርገው ቀሲስ ሰላምታቸውን ያቀርቡልንና ወደ ምንሄድበት ወደ ትምህርታችን ርዕስና ከባለፈው ያለፍነውን በማስታወስ እና ዛሬ የተዘጋጀንበትን ደግሞ ወደ እናንተ እናቀርባለን። እንግዲህ ቀሲስ እንደምን ዋልክ? እንደምን ሰነበትክ?
ሰላም ቶም፣ እንዴት ሰነበትክ?
እግዚአብሔር ይመስገን።
ይመስገን። የተወደዳችሁ የዚህ መርሃ ግብር ተከታታዮች ሁላችሁም እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችሁም ጋር ይሁን። ለዚህ ቀን ስላደረሰን እግዚአብሔር እናመሰግናለን። ዛሬ ደግሞ እንዲሁ አንድ አዲስ ደግሞ ርዕስ ይዘን እናወራለን ማለት ነው። እንግዲህ ቁም ነገር እንደምታገኙ ተስፋ እናደርጋለን።
በጣም ጥሩ። እንግዲህ ቀሲስ ያው አንተም ጀምረኸዋል already። ባሳለፍናቸው ሳምንታቶች አንተም ትንሽ አሞህ ነበረ። እኔ ደግሞ ይሄ hay fever የሚባል ነገር አለ። ዛሬም መነጽር አድርጌ ነው ፊታችሁ የቆምኩት because አይኔ ትንሽ ጥሩ ስላልሆነ ለዛ ነው እና ይቅርታ ይደረግልኝ። አክብሮት አለኝ፣ ያው ቀሲስ ያውቃሉ። ግን በአጋጣሚ ሆኖ ደግሞ መነጽር አድርጌ የወጣሁበት ምክንያት ይህን ነው እና ይቅርታ እንዲደረግልኝ ከወዲሁ እጠይቃለሁ። እና ወደ ትምህርታችን ስንሄድ እንግዲህ ከዚህ በፊት የዛሬ 2 ሳምንት ያቀረብነው ትዳርን ያው ሁሌም በቤተሰብና በትዳር ላይ፣ በልጆች ላይ፣ በማህበራዊ ህይወታችን ላይ ያለውን ነገሮች ነው ሁሌም የምንነጋገረው። በተረፈ እንግዲህ ያው ባለፍነው ያለፍነው ጊዜ ለማስታወስ ያህል ትዳር ስኬታማ ከሚያደርጉት ነገሮችና ጥቅማቸውን፣ ጉዳታቸውን ወይንም ደግሞ ስኬታማ ለመሆን ሊያስደርጉን የሚችሉትን ነገሮች ተማምረን አልፈናል። እንግዲህ በዛ ላይ መቼም ብዙዎቻችሁ እንደተማራችሁበት እርግጠኛ ነኝ። ምክንያቱም ቤተሰባዊ የሆነ ነገር day to day life ኣችን ስለሆነ ይጠቅመናል ብዬ አስባለሁ። እንግዲህ ደግሞ በዛሬ ደግሞ የተዘጋጀንበት ደግሞ ርዕስ ስለ ይቅርታ መደራረግን ይሆናል እና እስቲ ቀሲስ በመጀመሪያ ይቅርታ የሚባለው ርዕስ ወይም ይቅርታ የተባለው ነገር ምን ማለት ነው? ይቅርታ መደራረግ ማለት ምን ማለት ነው?
አመሰግናለሁ። እንግዲህ ዛሬ በጣም ሰፊ የሆነ ርዕስ ነው፣ ትልቅ ርዕስ ነው። ይቅርታ። ይቅርታን ያው definition ኑን ለመናገር አይደለም፣ ብዙዎቻችን ስለ ይቅርታ ስለምናውቅ ማለት ነው። ይቅርታ ስንል ግን በትዳር በጋብቻ ውስጥ ይቅርታ ምንድን ነው? አንድ ሰው ተበድሎም ይሁን በድሎም ይሁን ያንን ነገር መተው ማለት ነው። በደልን መተው፣ ይቅር ማለት፣ ወደ ለአዲስ ህይወት ለአዲስ ኑሮ መዘጋጀት ማለት ነው። እንግዲህ ሁልጊዜ የትላንትና ጥፋትን በሰው ላይ አለመቁጠር ማለት ነው። ሁልጊዜ ጥፋት በሰው ህይወት ይኖራል። ይቅርታ ደግሞ ከሌለ ያ ጥፋት እየተደጋገመ በጋብቻ ውስጥ ያለውን ነገር እያቆሰለው ይሄዳል። በጣም ትልቅ ጠቃሚ ከሚባሉ ነገሮች አንዱ ይቅርታ ነው በጋብቻ ውስጥ። እና ይቅርታ በጣም ሰፋ ያለ ጥቅም ያለው፣ ትዳርን የሚገነባ፣ እያሳደገ የሚሄድ፣ እያጣፈጠ የሚሄድ ትልቅ ነገር ነው ይቅርታ። ነገር ግን ያው ለይቅርታ ዝግጁነትን ያስፈልጋል። ብዙ ጥቅምም አለው ይቅርታ። ጥቅም አሁን ለምሳሌ በሕክምና ባለሙያዎች እንደሚሉት ይቅርታ ያንን ይቅር ባዩን ሰው ይቅርታ ተቀባዩንም እንደገና ደግሞ ይቅርታ ባይ ሁለቱንም ማለት ነው ነፃ ያደርጋቸዋል። የነፃነት ስሜት ይሰማል። ያ ብቻ ሳይሆን ህመምንም ጭምር ይቀንሳል። ህመምን ይቀንሳል። ልብ ድካምን ይቀንሳል። የተለያየ የጤንነት ስሜታችንን ለምሳሌ ጭንቀትን ይቀንሳል። በጣም depression አለባቸው፣ ጭንቀትን፣ እነዚህ ነገሮችን ሁሉ ይቀንሳል። ለአካላዊ ጤንነትም ለስሜታችንም በጣም በጣም ጥሩ ነው ይቅርታ። ቋጥረን የተቀመጥነውን ነገር ስንፈታው የሆነ ነፃነት ይሰማናል። እና ይቅርታ ለአካላዊ ጤንነታችንም ጥሩ ነው። በትዳር ውስጥም በማህበራዊ ኑሮ ውስጥም በተለያየ መልኩ ይቅርታ በጣም ጥቅም ነው። እንደው ጥቅሙ ሰፊ ነው። እኛ ያው በትክክል አልተጠቀምንበትም እንጂ ከትንሽ ወደ ትልቅ እስከ ሀገር ደረጃ ይቅርታ በጣም ወሳኝ ነገር ነው። ይቅርታ መባባል እና አብሮ መኖርን የመሰለ መልካም ነገር የለም መቼስ በዚህ አጭር ዘመን ውስጥ።
ትልቅ ጸጋ የለም። በእውነት እውነት ነው። እንግዲህ ያው በይቅርታ ላይ እንግዲህ ይቅርታን ማለት ምን ማለት ነው ብዬ የጠየቅኩበትን ዋናው ርዕስ ምክንያቱ ምንድነው? እንግዲህ በምናወራው ስለ ጋብቻ ነው፣ ስለ ቤተሰብ ነው። ባልና ሚስቶች በቤታቸው እየኖሩ ግጭት ያለ ነው። በተለያየ ነገር ሊጋጩ ይችላሉ። የተለያየ ነገሮች ሊነሱና issue ከባድ ሆኖ ሊጣሉ ሊነጋገሩ ይችላሉ። እነዚህ ሰዎች ለተወሰነ ጊዜ ተኮራርፈው ሊቆዩ ይችላሉ። ግን በዚህ ሁኔታ ላይ እንግዲህ የይቅርታ ጥቅሙ ምንድን ነው? ምክንያቱም እነዚህ ሰዎች በትዳር ላይ እየኖሩ ነው፣ ልጆች ወልደዋል፣ ህይወት እየገፉ እስከሆነ ድረስ የሆነ ስህተት ከተሰራ በኋላ ይቅርታ ሳይባባሉ normal በቃ ወደ ገደለው በቃ ወደሚቀጥለው life መሄድ ሲችሉ ለምንድን ነው ይቅርታ የሚባባሉት? ጥቅሙ ምን ላይ ነው? ይቅርታ መባባሉስ?
ያ እንግዲህ አሁን ኑሮን በጣም አሰልቺ ከሚያደርጉ ነገሮች ውስጥ ርዕሳችንን ስንጀምር፣ ይሄንን መርሃ ግብር ስንጀምር ደስተኛ የሆነ ቤተሰብ እንዲኖር ነው የምንሰራው ነው ያልነው።
ቤተሰብ
እና ደስተኛ ቤተሰብ መፍጠር የሚቻለው ደግሞ ባልና ሚስት አንድ ላይ በሰላም መኖር ሲችሉ፣ በሰላም መኖር ሲችሉ፣ በፍቅር መኖር ሲችሉ ነው። ስለዚህ ይቅር ሳንባባል ሁለታችንም ልባችን ውስጥ የሆነ ነገር ቋጥረን የምንኖር ከሆነ ሆድና ጀርባ ነው፣ ጣፋጭ አይደለም ህይወቱም ራሱ። ይሄ እያደገ ይሄድና ወደ ከፍተኛ ጥል ይሄዳል፣ ጋብቻን ወደ ማፍረስ ይሄዳል። እንዲሁ መኖር ተገቢ አይደለም። መብቴ መፈለግ በጣም ተገቢ ነው። እና ለትዳሩ ትልቅ አደጋ ከሆኑ ነገሮች እንዳውም ዝም ብሎ መኖር ነው። አንዳንድ ሰዎች ምንም አይመስላቸውም፣ ዝም ብሎ ነው የሚኖሩት። ይቅርታ እንኳን ይቅርታ ይቅርና በየቀኑ እንደ ልምድ መሰዳደብ ወይም ደግሞ አንዱ አንዱን የማይሆን ነገር መናገር ልክ እንደ ልምድ ዝም ብሎ እየተደረገ ዝም ብሎ አብሮ የሚኖሩ ሰዎች አሉ። ያ ጤናማ ነገር አይደለም። ጤናማ አይደለም። በውስጡ ብዙ መጥፎ ነገሮችን ያረገዘ ነው። እሷም እንደ አንድ የራሷን ነገር ይዛ ነው የምትኖረው፣ እሱም እንደ አንድ የራሱን እና ልክ የተዋሃደ አይደለም። አንድ ናቸው ማለት አንችልም። እና ሁለቱ ዝም ብለው መኖር ልክ እንደተቀበረ ፈንጂ ነው፣ የሆነ ሰዓት ላይ የሚፈነዳ ማለት ነው። እና መሆን የለበትም፣ መብቴ መፈለግ አለበት ለማለት ነው።
ስለዚህ የሚጠቅመው ይቅርታ መባባል የሚጠቅመው በዚህ ጉዳይ ላይ ነው ማለት ነው።
Exactly.
ስለዚህ እንግዲህ ያው እንዳልከው ብዙ ሰዎች በተለያየ መንገድ not only በትዳርም በጓደኝነትም ይሁን በተለያየ ቁርሾ ምክንያት የሚሆን ብቻ ሰዎች ይጣሉና ቂም ይያያዛሉ። ከዚህ አሁን የኔ ጥያቄ ሊሆን የፈለግኩት ምንድነው፣ ሰዎች ይቅርታን ለማድረግ ወይም ይቅር ብሎ ለማለት የሚያስቸግራቸው ነገር ምንድን ነው? ለምንድን ነው የሚቸገሩት? ወይም ይሁን በቃ ተውት ብለው መተው የማይችሉበት ነገር ምንድን ነው? ይህ ተፈጥሯዊ ነው ወይንስ በልምምድ የሚመጣ ነው ወይንስ ምንድን ነው? ይህንን የሚያስደርግ ሰው እንግዲህ ይቅርታ ከጠየቀ በኋላ ይቅር የማይሉ ሰዎች አሉ እና እነዚህ ሰዎች ምንድን ነው ለእነዚህ ሰዎች ምንድን ነው የምትመክራቸው?
እንግዲህ በጣም ብዙ ምክንያቶች ሊኖሩት ይችላሉ። አንዳንድ ሰዎች እንዳውም በሽምግልና ተለምነው ይቅር በል ተብለውም እምቢ እሺ የማይሉ ሰዎች አሉ። ሽምግልና ብዙ ጊዜ ተልኮባቸው ይቅር አልልም አልልም የሚሉ ሰዎች አሉ። እንደገና ደግሞ ለማለት ቢሞክሩም፣ ይቅርታ ለማለት ቢሞክሩም ከልባቸው አይደለም። ሰውን ለማስደሰት ሊሆን ይችላል፣ ብሎ አካባቢን ለማስደሰት፣ የመጡ ሰዎችን ላለማሳፈር ሊሆን ይችላል። ከልብ ይቅርታ ላይሉ ይችላሉ። እና በልባቸው ቋጥሮ የሚኖሩ ይቅርታ ለማለት በጣም የሚቸገሩ ሰዎች አሉ። ይህ እንግዲህ ብዙ ጥናቶች በዚህ ላይ ተደርገዋል። ጥናት ያደረጉ በዚህ በቤተሰብ ዙሪያ በዚህ ብዙ ምሁራን አሉ። የተወሰኑ ሀሳቦችን ከዛም ከዚህ የሚያገኙትን ነገር ባነሳ፣ አንደኛ ለምን እንዲህ ይሆናል የሚለው፣ ያ ይቅርታን አልሰጥም የሚለው ሰው ለምንድን ነው እንደዚህ የሚለው፣ አንደኛ የዛ ሰው background ኡ ወሳኝ ነው። አሁን ያደግንበት ሁኔታ ወሳኝ ነው። አንዱ ያደግንበት ሁኔታ ስንል በቤተሰባችን ዙሪያ በአካባቢያችን፣ በትምህርት ቤታችን፣ አስተዳደጋችን ከቤተሰብ ያገኘናቸው ነገሮች በጣም ወሳኝ ናቸው እና በልጅነት የመጡ ቁስሎች ይኖራሉ በሰው ውስጥ ቆስለው ውስጥ ላይ ኖረው ረጅም ጊዜ ኖረው በትዳር ውስጥም ደግሞ መጥተው የሚንጸባረቁ ነገሮች አሉ እና ከልጅነትም በፍቅር ያላደገ ወይንም ደግሞ ትንሽ ጉዳት ያለበት፣ ትንሽ ብዙ abuse ተደርጎ ያደገ ሰው ከሆነ፣ የተለያየ በልጅነት ውስጥ ጉዳት የነበረበት ሰው ካለ በኋላ ላይ ያ ነገር ውስጡ ላይሽር ይችላል እና በትዳር ውስጥም የይቅርታ ሰው ላይሆን ይችላል ተብሎ ይታሰባል። እንደ አንድ ሀሳብ ማለት ነው። ሌላው ግን ባልና ሚስት አብረው በሚኖሩበት ጊዜ ይቅር አልልም የሚልበት ወይም ደግሞ የምትልበት አንዱ ምክንያት ከድርጊቱ የተነሳ ነው። ያ የተበደለው ሰው የሆነውን ነገር ሲያስበው በጣም ከባድ በጣም ከባድ ነው። ወይ ስድቡ ወይ ዱላው ሊሆን ይችላል፣ ወይ ድርጊቱ በጣም ጎድቶታል። ድርጊቱ በጣም ስለጎዳው ያ ጉዳት በቀላሉ የሚወጣ ጉዳት አልነበረም። ያ በቀላሉ ያንን ሰው ይቅር በል ብትለው አይልም። ወይ ጊዜ ሊፈልግ ይችላል፣ የራሱ ሂደት ይኖረዋልና አንዱ ሀሳብ ያ ነው። ሌላው ደግሞ ይቅርታ እንኳ ለማለት ቢፈለግ በዳዩ ሰው አብረው እየኖሩ ምንም የማይጸጸት ከሆነ፣ በድሎ አጥፍቶ ብዙ ነገሮችን ካደረገ በኋላ ምንም አይመስለውም፣ ዝም ብሎ ይኖራል። ዝም ብሎ አብሮ ይገባል ይወጣል፣ እንደ normal ነገር ማለት ነው። እንዴት አይጸጸትም ይሄ ሰው ያስብላል። እና ይሄ ናና ይቅር በል ብትሉት ተበዳዩን ሰው ይህ ሰው ምንም የማይሰማው ሰው ነው፣ በድሎም ዝም ብሎ የሚኖር ሰው ነው እና እንዴት የሚል ነው። ይሄም አንዱ ሀሳብ ነው። ሌላው ደግሞ አንዴ ብቻ አይደለም፣ ደግሞ ደጋግሞ ያንኑ ድርጊት የሚፈጽም ሰው ሲሆን እንዴት አድርገህ ይቅር ትለዋል? ያ በጣም አስቸጋሪ። ትላንትና ሲሳደብ ነበር፣ ዛሬም ይሳደባል፣ ነገም እንደዚሁ ሁልጊዜ እየደጋገመ ያን ነገር ሲያደርግ ይቅር በለው ብንባል በዚያ ሰዓት ላይ እንዴት ይቅር እለዋለሁ? እና ይሄንንና የመሳሰሉ ምክንያቶች አሉ ከዚህ ጋር ተያያዥነት ያላቸው። ይቅር አልልም የሚልበት የራሱ ምክንያት አለው። መቼውስ አብሮ የሚኖር ሰው በተለይ ባልና ሚስት ሆነው አብሮ አንድ አልጋ ላይ የተኙ፣ አብረው ልጅ ወልደው፣ አብረው ብዙ ነገሮችን አይተው ይቅር አልልም ማለት አስቸጋሪ ነው የሚሆነው። ግን ውስጡ ላይ የዳበረ ነገር ይኖራል። በእነዚህ የተለያዩ ምክንያቶች ይቅር አልልም ሊል ይችላል። ይቅርታ በልባቸው ማለት ቂም በልባቸው ቋጥረው እንዲሁ የሚኖሩ ሰዎች አሉ ማለት ነው።
እንግዲህ ያው በእውነቱ ከሆነ በመንፈሳዊ ይሁን በዓለማዊ የሚደገፍ ነገር አይደለም። ይቅርታ ለማለት ከባድ ነው። እንደ እንትኑ ይለያያል። ለምሳሌ አንዳንድ ጊዜ ብዙ በሚዲያ ላይ የምናያቸው ሰዎች አሉ። በተለያየ ምክንያት ሰዎች ጎድተዋቸው ደግሞ እንዳያንሰራሩ ደግሞ ተነስተው ቆመው እንዳይሄዱ አድርገዋቸው ግን ይቅርታ ሲሰጧቸው እናያለን። በጣም በጣም በሚገርም ሁኔታ እንደዚህ አይነት ሰው አለ እንዴ ብለህ የምትገምተው አይነት ስሜት ህይወታቸውን ለማጥፋት ሞክረውባቸው በጣም በቅርብ የማውቀው አንድ ወጣት ልጅም አለ። በጣም ሚዲያ ላይ ስሙ ትንሽ ግር ይለኛል፣ ግን even ተኩሶ እንትን ብሎት የባንክ ቤት ሰራተኛ ነበር ምናምን ብቻ ትንሽ ረዘም ያለ history ያለው ግን ያ ሰው እስር ቤት ሆኖ በቃ ይቅር ብሎታል። እና በጣም ከአስተማሪ ነገሮች ካየኋቸው አንዳንድ ሰዎች በጣም to extreme ሄደው ሁሉ ጥግ ድረስ ሄደው ይቅርታ የሚሰጡ ሰዎች አሉ። ልጆቻቸውን ልጅ ተገሎበት ይቅርታ የሚል because ከእግዚአብሔር የሚያገኙት ነገር አለ። Because ስትተው ከላይ ደግሞ እግዚአብሔር ደግሞ የማይከፈልበትን ዋጋ ይሰጣል። ስለዚህ በምድር ላይ ይቅር ያልነው በሰማይ የሚከፈለን። ስለዚህ በመንፈሳዊም ይሁን በዓለማዊ ሕይወታችን ላይ ይቅርታን ማድረግ ትልቅ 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 ነገር ነው ብዬ ነው። እሺ እንግዲህ ይሄ የኔ አስተያየት ነው። ይቅር ለማለት ግን ምን አይነት ቅድመ ዝግጅቶችን ሰዎች ማድረግ አለባቸው? ለምሳሌ ሕሊናዊ ነገሮች ማስተካከል ካለባቸው እስቲ በዚህ ላይ ምን ትላለህ? ምን ማድረግ አለባቸው?
ያ ጥሩ። እንግዲህ ለነገሮች ሁሉ መፍትሄ ይኖረዋል እና ብዙ ሰዎች አሉ በጉዳት ውስጥ የሚኖሩ፣ በጣም በትዳር አጋራቸው የተጎዱ፣ በጣም ተጎዱ ሲባል ደግሞ በጣም ልብ የሚሰብርም ነገር ውስጥ የደረሰባቸው ሰዎች አሉ። እና ያ ሁሉ ነገር አይጠገንም ማለት አይቻልም። አሁን እኔ አንደኛ በሁለት ነገር ብናይ፣ አንደኛ መንፈሳዊ ነገር እንኳ ብናይ፣ ብዙ ጊዜ አሁን ያልከው አይነት ሰው መንፈሳዊ ነገር በጣም ይጠቅመናል። በተለይም ይቅርታ ለመስጠት ማለት ነው። በመንፈሳዊ አሁን እኛ በክርስትና ትምህርታችን ላይ ከጌታችን ኢየሱስ ክርስቶስ ተከታዮች አንዱ ማለት ነው ማነው ሐዋርያት አንዱ ቅዱስ ጴጥሮስ ይባላል። ቅዱስ ጴጥሮስ ምንድን ነው የጠየቀው? ጌታችን ኢየሱስ ክርስቶስን ባልንጀራዬ ቢበድለኝ ስንት ጊዜ ይቅር ልበለው? ይቅር አትበላ ይቅር በሉ ብለዋል እና ስንት ጊዜ ነው ያለው? እሱ ደግሞ 7 ጊዜ ልበለው ወይ ብሎ ሲጠይቀው no, 7 ጊዜ አልልህም፣ ግን 7 ጊዜ 70፣ 7 ጊዜ 70 ይቅር በል አለው። Means ምንድን ነው? 7 ጊዜ 70 449፣ 449 ጊዜ ይቅር በል ማለት። ያ ማለት ምን ማለት ነው? Limit አይኖረውም፣ የሆነ ወሰን የለውም። ይቅርታ ስንት ጊዜ ይቅር ልበል? ብዙ ጊዜ፣ ሁሌ ማለት ነው፣ ሁሌ ማለት ነው። ለምን? እግዚአብሔር ያደረገልንን ስናይ፣ የእግዚአብሔርን ይቅርታ ለሰው ልጆች ያደረገውን ይቅርታ በመንፈሳዊ ትምህርታችን ስናይ በቃ እንዲሁ ከመሬት ተነስቶ ነው የወደደን ነው የሚለው። እና እንዲሁ ነው የወደደን፣ ምን ስላለ ምንም ሳናረግ፣ ጥፋተኞች ሆነን ሳለን፣ ጥሩዎች ሳንሆን፣ መልካም ነገር ሳይገኝብን እንዲሁ ወደደን። እኛን ሊያድን መጣ፣ ስለኛ ሞተ፣ ስለኛ መከራ ተቀበለ፣ ሞትን ድል ነሳ፣ በሶስተኛ ቀን ሞትን ድል ነስቶ ተነሳ ብለን በትምህርታችን እናስተምራለን። ይሄ ምንድን ነው? እግዚአብሔር ይቅር ባይ አምላክ ነው። በጣም limit የለውም። ይቅርታው በጣም ሰፊ ነው እና መንፈሳዊ ትምህርት ስንማር እኛም የምንማረው ይቅር ማለት ነው። ስለዚህ የበደሉንንም ጭምር ይቅር እንድንል ነው የተጠየቅነው። እኛ በድለውን አይደለም እኮ፣ የበደሉንንም ጭምር ይቅር እንድንል ነው የተጠየቅነው። እና ይሄ መንፈሳዊ ትምህርት በጣም ወሳኝ ነው ለሰዎች። ይሄ guide ያደርገናል፣ ትንሽ ውስጥ ልባችንን ያለሰልሰዋል፣ ወደ ይቅርታ መስመር እንድንመጣ ያደርገናል። ስለዚህ ትንሽ በመንፈሳዊ ረገድ ጠንካሮች መሆን አለብን ነው። ሌሎች ምክሮች ምንድን ናቸው? ይቅር ለማለት መጀመሪያ ለበቀል አለመነሳት ነው። የበደለንን ሰው ለመበቀል ከተነሳን በጣም ከባድ ነው የሚሆነው። ነገሩ ተወሳስቦ ሌሎች ደረጃ ላይም ልንደርስ እንችላለን። ምክንያቱም መጠፋፋትም ሊመጣ ይችላል።
እውነት ነው።
ለመበቀል ዝም ማለት ይሻላል። ከተቻለ ዝም ብሎ ጊዜ መጠበቅ እንጂ ያ ሰው ዝም ስንል ራሱ ተጎጂ ነው። ያ በዳዩ ሰው ራሱ በጣም ተጎጂ ነው የሚሆነው።
በዳዩ ሰው
ስለዚህ አንደኛ ለበቀል አለመነሳት ነው። ምክንያቱም በልባችን ውስጥ የሚፈጠሩ በቀሎች ለነገም ለማንኛውም ለእኛም ጭምር ነው መጥፎ መርዝ የሚሆኑት፣ ለእኛንም ጭምር ይጎዱናል።
በጣም
አንዱ ያ ነው፣ ለበቀል አለመነሳት ነው። ሌላው ግን ልብን ማዘጋጀት ነው። አሁን ይቅር ለማለት መወሰን ነው። ሳንወስን ይቅር ማለት አንችልም። ይቅር ልበል አልል ልበለው ወይስ አልልም ብሎ ሁለት ነገሮች አሉና አመዛዝኖ በልብ መወሰን፣ ይቅር እላለው ከዚህ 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 አንጻር ብሎ በልብ ውሳኔ ከሌለ ወደ ይቅርታ ልንመጣ አንችልምና አንደኛ መወሰን ያስፈልጋል። መወሰን ብቻ አይደለም፣ ይቅር ስለምንለው ሰው መቼውስ ሁሉ ሰው negative ነገር የለውም። ሁልጊዜ ትንሽ በጎ ነገር ማሰብ ስለዛ ሰው፣ ያ ሰው የሰራው በጎ ነገር የለም በህይወት ውስጥ በጎ ሁሉ ነገር ደምድመን ያንን ሰው ሰይጣን እንዳናረገው፣ በቃ ሰው አይደለም ሰይጣን ነው መጥፎ ነው ከማለት ሀሳብ እንወጣና ይሄ ሰው በጎ ነበረ፣
At least exactly በጎ side ማሰብ ነው።
በጎውን side ማሰብ፣ ጥሩን ጊዜ ማሰብ፣ ጥሩ ጊዜ አብሮ ያሳለፉትን ጥሩ ጊዜ አብሮ እሱ ደግሞ ያለውን ጥሩ በጎ የሆነ መልካም ነገር ማሰብ ትንሽ ይሸረሽረዋል። ይህንን እንትኑን ይሸረሽረዋል።
ሀሳቡ
ሀሳቡን የሆነ ቂሙን በቀሉን ሁሉ እየሸረሸረው ሊመጣ ይችላል። ሌላው ምንድን ነው? ሂደት አለውና ይሄ ቂም በቀል ውስጣችን ያደረ ነገር ይቅርታ ለመስጠት ስንፈልግ በአንድ ጊዜ አይሆንም፣ ሂደት አለው። በአንድ ቀን ዛሬውኑ ይቅር ብለን ዛሬውኑ ሁሉ ነገር ወደ normal አይመጣም።
አይመጣም።
አሁን እኛ እግዚአብሔር አይደለንምና ትንሽ ውስጣችን ባህሪያችን የሰው ባህሪ ስለሆነ ሂደት ይኖረዋል። ዛሬ ይቅርታ እንሰጣለን።
ነገ ያ ይቅርታን የተደረገለት ሁለቱም ማለት ነው እየተደጋገፉ፣ ምክንያቱም ዛሬ ይቅርታ ተባብሎ ነገ ሊጣሉ ይችላሉ። ይቅርታ ተቀብሎ ሁሉን ነገር ካለቀ በኋላ ያንን ይቅርታ ጠብቆ መኖር ያለባቸው ሁለቱም ናቸው። ያለዚያ ሊበላሽም ይችላል፣ በመሀል ላይ ሊበላሽ ይችላል። ስለዚህ ሂደት ስላለው ትንሽ ይቅርታ ማድረግ ማለት ያ የተሰራውን ስራ መርሳት መተው ማለት አይደለም። ያ የተሰራው ስራ አለ፣ ሁሌ live ነው፣ የሆነ ሰዓት ላይ ይመጣል።
ደግሞ አለማድረግ
ግን መተው ነገር ያስፈልጋል። ሌላው ባለሙያ ማማከርም በጣም ወሳኝ ነው፣ በጣም ወሳኝ ነው። በዚህ ጉዳይ ላይ በስነ ልቦናም በሃይማኖትም የሃይማኖት አባትም ሆኖ በዚህ ጉዳይ ሊረዱን የሚችሉ አባቶችን ወይም ደግሞ ባለሙያችን ማናገር እና በዚህ ጉዳይ ላይ እርዳታ ማግኘት ተገቢ ነው።
ሳይኮሎጂ በጣም
በአጠቃላይ ግን ሶስት እነዚህ ደረጃዎች ማለትም አንደኛ ይቅርታ ስናደርግ ልንከተለው የሚገባን ለራሳችን ይቅርታ ማድረግ አለብን። ምክንያቱም እኛም እኮ በራሳችን መፍረድ የለብንም ሁልጊዜ ለራሳችን ይቅርታ ማድረግ አለብን ለሌላው ከማድረጋችን በፊት። ከዛ በኋላ ነው እንግዲህ ውስጣችን እየዳነ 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 የሚሄደው።
የሚጸዳው
እና እንዲህ አይነት ነገሮች ብንከተል እንደው አዎንታዊ ነገሮች ሊታዩ ይችላሉ ብዬ አስባለሁ።
በጣም ጥሩ። እንግዲህ በጥሩ ሁኔታ ነው ያብራራልን። እንግዲህ መጨረሻው ጥያቄ ሊሆን የሚችለው ምንድነው? ይቅርታን ለመጠየቅ ወይም ይቅርታ መጠየቅ አለበት ብለን የምናምነው በሁለት ጥንዶች መሀል ባል ነው ሚስት ነው? እስቲ በዚህ ላይ አስተያየት ምንድነው? እንግዲህ አድማጮችም ይህንን እያያችሁ ተከታዮቻችን ይህንን ጨዋታችንን እያያችሁ በትዳር ላይ ያሉ ባልና ሚስቶች ጸብ ቢጣሉ ማነው ቅድሚያ መጠየቅ ያለበት ይቅርታ?
ባል ነው ሚስት ነው ከማለት በዳይ ነው ተበዳይ ማለት
አይ በዳይና ተበዳይ እንዳይሆኑ ጥፋት ያጠፋው ወይም ደግሞ የሆነ ስህተትን የሰራው ሰው ነው ይቅርታ መጠየቅ ያለበት ወይንስ ሚስት ናት ወይስ ባል ነው?
Exactly.
በማን ላይ ነው ይሄ ነገር የተለመደው?
ያ አሁን ይሄ እገሌ ይቅርታ ይጠይቅ ተብሎ መባል ያለበት አይመስለኝም። ምክንያቱም እንደው ከተቻለ የፈጠነው ሰው ይቅርታ መጠያየቅ ያለብን ነገ ከሆነ ዛሬ የቀደመ ሰው ቢጠይቅ ጥሩ ነው። ወንድም እሷም ትሁን እሱ ሁለቱም ይቅርታ ለመጠየቅ ዝግጁ መሆን አለባቸው።
ተሽቀዳድሞ።
ልባቸው ለዚህ ጉዳይ መዘጋጀት አለበት። ምናልባት እንግዲህ እንደ ባህሪያችን ይለያያል። አንዳንድ ጊዜ ሚስት ታጠፋና ይቅርታ መጠየቅ ትፈራለች። ባል ይሄንን የሚገነዘብ ከሆነ ፈርታ እንጂ መጠየቅ ትፈልጋለች ከሆነ እስቲ ይቅርታ እንጠያየቅ ብሎ እሱ initiative ን ሊወስድ ይችላል መጀመሪያ። ከዛ በኋላ እሷም ይቅርታ ልትል ትችላለች። እሱ መንገዱን ሊከፍት ይችላል። እንደዛ አንዳንድ ጊዜ ወንዱም እንደዛ ወንዱ ይቅርታ መጠየቅ ፈርቶ በድሎ ይቅርታ መጠየቅ ይፈራና ቁጭ ሊል ይችላል። ስለዚህ እሷ ይሄን ካወቀች ለምን ተነስታ ይቅርታ ለምን አንጠያየቅም፣ ይሄን ጉዳይ መፍታት አለብን ብላ ቢሆን እኔ እንደዛ ቢሆን መልካም ይመስለኛል። ከዚህ የተሻለ ሀሳቦች ደግሞ ካሉ መቼስ ብንሰማ ደስ ይለኛል።
እንግዲህ ያው ይቅርታ ለመጠየቅ እውነትም ይቅርታ መጠየቅ ማለት የበታች መሆን ማለት አይደለም። መታበይ ራሱ በዛ ቦታ ላይ ሆኖ ምናልባት መማማሩ ጥሩ ነው ብዬ አስባለሁ። እንደ ባለ ትዳር ሰዎች ንግግር ላይ ላይግባቡ ይችላሉ። የተሆነ ነገር ተነጋግረው መቀያየም ወይንም ደግሞ ወደ ከረር ወዳለ ነገር ሊገባ ይችላል። Point ኡ ግን በዛ ነገር ላይ እንዳልከው የቀናው ወይም ደግሞ የቀደመው ይቅርታ ብሎ ነገሩን መመለስ ያ ትልቅነት ነው፣ በእውነት ትልቅነት ነው። ግን ብዙ ጊዜ ደግሞ ሰው ደግሞ ጥፋቱን ሲያውቅ ይሄ መማማሪያ መድረክ እንደመሆኑ መጠን ሰው ጥፋተኛነቱን እያወቀ ከዛ አልፎ ባሏን ሴት መጠየቅ ይቅርታ ማለት ከከበዳት፣ እንደዚሁም ደግሞ ባል ደግሞ ሚስቱን አስቀይሞ ሚስቱን ይቅርታ መጠየቅ ከከበደው ያ ከእግዚአብሔር ጋር መጣላት ነው። ስለዚህ እነዚህ ሰዎች መጀመሪያ ራሳቸውን ማዘጋጀት ያለባቸው እግዚአብሔርን ይቅርታ መጠየቅ ነው። እግዚአብሔር ይቅርታ ሲጠይቁ ጥፋታቸው ይገባቸዋል። ወደ እግዚአብሔር ሲመለሱ ደግሞ more እዚህ ጋር የበደሉትን ሰው ሚስቱን አስቀይሞ እግዚአብሔር ጋር ተንበርክኮ መጸለይ ይከብደዋል። ከእሷ ጋር ተጣልቶ እሷን አስቀይሞት እግዚአብሔርን ይቅርታ አድርግልኝ ለማለት ይከብዳል። እሷም ብትሆን እንደዚሁ ነው። ስለዚህ በመጀመሪያ ከራስ ነው የሚጀምረው እና ሁለቱም ባይፎካከሩ ባይታበዩ በዚህ ሁኔታ ላይ ሆኖ ከእሷ ከሱ የበለጠ ማንም የላትም ይቅርታ ለመጠየቅ፣ እሱም ደግሞ ከእሷ በላይ ማንም የለችውም ለመጠየቅ እና መፎካከር አያስፈልግም።
መፎካከር አያስፈልግም። ነገር ግን ያጠፋው ሰው ይቅርታ መጠየቅ ቢችል ዋናው እሱ አጥፍቻለሁና ይቅርታ ብሎ መጠየቅ በጣም ተገቢ ነው። ያው መታበይ
ለምን በጣም በተለያየ ጊዜያቶች እንግዲህ ያው መቼም ኑሮን እየኖርን ስላለን በአንድም በሌላም በሰዎች የምንማማራቸው ነገሮች ይኖራሉ። ስለዚህ ብዙ ጊዜ እንደዚህ በሬዲዮ ላይ በአንዳንድ ነገሮች ላይ የምንሰማቸው ነገሮች አሉ። Especially በዚህ በ relationship ላይ ያሉ ሰዎች ይቅርታ ሳልጠይቀው ሳይጠይቅ ሳይጠያየቁ የተለያዩ አሉ የሞቱ፣ በጣም በቃ በጣም ብዙ የሚያሳዝን history ዎችን እንሰማለን። ስለዚህ ይሄ የሚሆነው ምን ከመሆን ነው? አንደኛው ካለመሸነፍ ነው። ስለዚህ ተሸናንፈን ይቅርታ ብንባባል መልካም ነው እንላለን። እንግዲህ ቀሲስ እስካሁን ድረስ ያለኝን ጥያቄዎች በእኔ በኩል ጨርሻለሁ። የምትጨምረው ነገር አለ?
እንግዲህ በእውነት ይቅርታ በጣም ታላቅ ነገር እንደሆነ ነው ያየነው። ሰፋ አድርገንም ስናየው በጣም ታላቅ ነው፣ ትልቅ ጉዳይ ነው። ቅድም ቶም ያነሳት ጥሩ point ነበረች። ይቅርታ በጣም ጊዜ አለው። ጊዜ ያለው ስላችሁ ይቅርታ የምንለውን ሰው ምናልባት ላናገኘው እንችል ይሆናል። ምናልባት በህይወት ላናገኘው እንችላለን፣ በአካል ላናገኘው እንችላለን። የሆነ ሰዓት ላይ በጸጸት ህይወታችንን ዘመን ሁሉ ልንኖር እንችላለን። ያ ጉዳይ ስላለ በእውነት ይቅርታን ማዋል ማሳደርም ተገቢ አይደለም። ሰው ምን እንደሚሆን አልታወቅም። ይቅር ብዬው እንኳ ቢሄድ ኖሮ የሚል ጸጸት ሊኖርብን ስለሚችል ቢቻል ይቅርታ ሰዎች መሆን አለብን። ሁለታችሁ በተለይ ባልና ሚስት መሀል ላይ ባልና ሚስት ይቅርታ ሰዎች ሆነው ልባቸውን ለዛ ማዘጋጀት አለባቸው። እንግዲህ እኛ ስለማይቻሉ ነገሮች ሳይሆን ስለሚቻሉ ነገሮች ነው እያወራን ያለ ነው። ትዳርን፣ ቤተሰብን በጣም ጣፋጭ ከሚያደርጉ ነገሮች አንዱ ይቅርታ መባባል ነው ማለት ነው እና ይህንን ትልቅ ቦታ በህይወታችን ልንሰጠው ያስፈልጋል።
በጣም ጥሩ። እንግዲህ ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንግዲህ የአስተማሪያችንን የመምህራችንን የቀሲስ በለጠ መርዕድን መልእክት ወይም ትምህርታዊ ነገር በዓለማዊም በመንፈሳዊም ከሁለቱም ያለ ነገርን እንግዲህ ስናዳምጥ ስንኮመኮም ቆይተናል። እጅግ በጣም እናመሰግናለን። እድሜ ጤና ይስጥልን። እንግዲህ በዚህ ፕሮግራም ላይ ያላችሁ ቀረ የምትሉትን ነገሮች ሁሉ በአስተያየት መስጫ እንትናችን ላይ comment section ላይ ብታስቀምጡልን ብትጠይቁን እንግዲህ ለምላሽ ተመልሰን እንመጣለን። በተረፈ እንግዲህ ያው የዛሬውን ፕሮግራማችንን በዚህ እናጠናቅቃለን። በቶም ሾው ላይ ያላችሁን ማንኛውንም comment እየሰጣችሁ እንድትደግፉ share፣ comment፣ like እያደረጋችሁ ደግሞ የቶም ሾውን YouTube channel subscribe እያደረጋችሁ እንድትቀጥሉ በዚሁ ቤተሰባዊ ነገራችን እንድናጠናክር ከወዲሁ ጠይቃችኋለሁኝ። እንግዲህ የቀሲስ መርዕድም የ YouTube channel በዚሁ YouTube ላይ ስለምታገኙት መንፈሳዊ የሆነ ትምህርትን ስለ ጋብቻ፣ ስለ ቤተሰብ፣ ስለ መጽሐፍ ቅዱስ የተለያዩ ርዕሶችን እያነሳ የሚያስተምርበት የራሱ የ YouTube channel አለው። ስለዚህ መምህር በለጠ መርዕድ የሚል የ YouTube channel በእንግሊዝኛ የተጻፈ ነው። ስለዚህ እሱን ከዚህ ቪዲዮ ስር አስቀምጥላችኋለሁኝ። እንግዲህ እየገባችሁ subscribe እያደረጋችሁ በዛም ላይ ደግሞ የተለያዩ መንፈሳዊ የሆኑ ትምህርቶችን እና ለእናንተ የሚጠቅማችሁን ነገር እንድትከታተሉ ስል ከወዲሁ ጠይቃለሁ። ሁሌም እንደምንለው በዚህ ቦታ ላይ ደግሞ በ Southwark Council Big Local Works management ን እጅግ በጣም እናመሰግናለን። ይህን የመሰለ ቦታ በነፃነት መተን ማህበረሰባችንን እንድንጠቅምበት እንድናገለግልበት እኛም ያለን ነገሮች ለእናንተ እንድናካፍል ስለፈቀዱልን እና ይህንን ቦታ ታዘጋጅተን ፕሮግራማችንን እንድናቀርብ ስላደረጉን እጅግ በጣም እናመሰግናለን። በተመልካቾችም ስም እጅግ በጣም አመሰግናለሁ። እንግዲህ በዚህ ደግሞ በቶም ሾው ፕሮግራም ላይ የፈለጋችሁትን ነገር ማስተዋወቅ የምትፈልጉ፣ አንዳንድ ነገሮችን ማድረግ የምትፈልጉ፣ አብራችሁ መስራት የምትፈልጉ ሰዎች ሁሉ ሁላችሁም ተጋብዛችኋል። እንድትመጡ፣ እንድታዋሩ፣ እንድትጠይቁን በዚሁ አጋጣሚ መንገር እፈልጋለሁ። ስለ ፕሮግራማችን እንግዲህ ከዚህ የበለጠ ማለት የምችለው ነገር የለም። እጅግ በጣም እናመሰግናለን። አብራችሁ ስለቆያችሁ ሰላም ሁኑ። እንግዲህ በቀጣዩ አንድ ሁለት ሳምንት እኔም ወጣ ላለሁኝ ወደ ሌላ ሀገር ስለሚሄድ እንግዲህ በዛው ባለሁበት ቦታ ላይ ሆኜ የቻልኩትን ነገር ለማድረግ ሞክራለሁ። ከዚህ ግን ልነግራችሁ ፈልገው ቀሲስ ርዕሶችን ይዞ አንድ ሁለት ሳምንት ለብቻው በዚህ በ show ላይ እንደሚመጣ ልገልጽላችሁ ከወዲሁ እወዳለሁኝ። በተረፈ ግን ሰላም እስከምንገናኝ ድረስ መልካሙን ሁሉ እየተመኘን ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም ሰላም ነው። እንወዳችኋለን። ቻው bye።
ሰላም ጊዜ ይሁንልን።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ሰላም ጊዜ።
እሺ።